ውድ የተማሩ ቤተሰቦች እንደምናችሁ። ይህ ፕሮግራም የተዘጋጀው ለእንግሊዝኛ ቋንቋ በአጭር ጊዜ ማለትም በ3 ወር ውስጥ አቀላጥፋችሁ መናገር እንድትችሉ ተደርጎ የተዘጋጀ ፕሮግራም ነው። ቪዲዮዎቻችን በጣም አጭርና አሰልቺ ያልሆኑ ናቸው። በቀላሉ መማር የምትችሉባቸውና እለት ተዕለት በህይወታችሁ ውስጥ መጠቀም የምትችሏቸውን የምናስተምሯችሁ ወሳኝ የሆኑ እንጂ እንደ ትምህርት ደረጃ እንደዚህ አንደኛ ክፍል ለሁለተኛ ክፍል ምናምን ተብሎ የተዘጋጀ አይደለም። በሁሉም የእድሜ ክልል፣ በሁሉም የእድሜ ክልል እንዲሁም በሁሉም የትምህርት ደረጃ ላላችሁ ለሁላችሁም አማክለን ቪዲዮ ይመጥናል ብለን ያዘጋጀናቸው ናቸው። እነዚህ ቪዲዮዎች ቢበዙ maximum 10 ደቂቃ ነው። በህይወታችሁ በአንድ ቀን ህይወታችሁ ደግሞ 10 ደቂቃ መስዋዕት አድርጋችሁ እነዚህን ቪዲዮዎች መከታተል ከቻላችሁ በአጭር ጊዜ ውስጥ ማለትም በ3 ወር ውስጥ እንግሊዘኛ አቀላጥፋችሁ እንደምትናገሩ ባለ ሙሉ እምነት ነኝ። እናንተም ትምህርቱን እንደምትከታተሉት ተስፋ አደርጋለሁ። ይህም ፕሮግራም ያዘጋጀነው ለሶስት level ላይ ላሉ ነው። ለምሳሌ የመጀመሪያው የጀማሪ ደረጃ ሲሆን እነሱን የሚያማከለ ነው። ሁለተኛው ደግሞ በ intermediate ወይም በመካከለኛ ደረጃ ላይ፣ ሶስተኛው በ advance level ላይ ያሉትን ወይም ደግሞ በከፍተኛ ደረጃ እንግሊዝኛ ቋንቋ መናገር እንችላለን ብሎ የሚያምኑትን ሰዎች ያማከለ ይሆናል ማለት ነው ትምህርታችን። አሁን ግን መጀመሪያ ላይ focus አድርገን ያየነው ከጀማሪዎቹ ነው። ጀማሪዎቹን በደንብ አድርገን እንግሊዝኛ እውቀታቸውን ካሳደግን በኋላ ወደ intermediate ኦችም የሚመጥንና ለነሱ ተመጣጣኝ ይሆናል ብለን ያሰብነውንም እንግሊዝኛ ትምህርቶች እና እንግሊዝኛ ቋንቋን አቀላጥፎ በአጭር ጊዜ ማለትም በ3 ወር ውስጥ መናገር የምትችሉበትን ትምህርቶችን እናዘጋጃለን። አሁን ስለዚህ በ intermediate level ወይም ደግሞ በመካከለኛ ደረጃ ያላችሁ እንግሊዝኛ ቋንቋ ተናጋሪዎች አሁን የ focus አድርገን የሰራነው በ beginner ወይም ደግሞ በጀማሪ ደረጃዎች ቢሆንም ከፍ እያልን ወደ መካከለኞች የምንመጣ ስለሆነ አብራችሁ እንድትቆዩ ለእናንተም እንደሚሆን ልነግራችሁ እፈልጋለሁ። ስለዚህ አሁን እንግሊዝኛ ቋንቋን እንድንናገር ወይም ደግሞ እንዳንናገር ከሚያደርጉን ነገሮች ሶስቱ ምክንያቶች እናያለን ማለት ነው። ስለዚህ እንግሊዝኛ ቋንቋ እንዳንችል እስከ ዛሬ ድረስ ምክንያት የሆኑ ብለን ያሰብናቸውን ሶስቱ ነገሮች ላይ እንወያያለን ማለት ነው። እንግሊዝኛ ቋንቋችንን ለማሻሻል እነዚህ ናቸው ሶስቱ ብዬ ዛሬ እንድንወያይባቸው የፈለግኩት። እነዚህ ማሻሻል ከቻላችሁ በአጭር ጊዜ ማለትም በ3 ወር ውስጥ እንግሊዝኛ ቋንቋን መናገር ትችላላችሁ ብዬ ተስፋ አደርጋለሁ። የመጀመሪያው የሚሆነው ቋንቋን ከእውቀት ጋራ አይገናኝም። ቋንቋ ከእውቀት ጋር አይገናኝም። ይህን ያልንበት ምክንያት ደግሞ ምን ይመስላችኋል? እስኪ ስታስቡት አንዳንድ ሰዎች ብዙውን ጊዜ በተለይ እኛ ደግሞ ሀበሻዎች እንግሊዝኛ ቋንቋን በእውቀት ደረጃ ነው የምናየው። አሁን ለምሳሌ ዶክተር ወይም ደግሞ የሀገር መሪ እነዚህ አምባሳደሮች ምናምን የሚናገሩት አድርገን ነው የምናየው፣ ወይም ደግሞ መማር ያስፈልጋል ወይም ትምህርት ቤት ውስጥ መግባት ይኖርብናል ብለን ነው ያሰብነው። ነገር ግን እኛ አማርኛ ቋንቋን የለመድነው ትምህርት ቤት ገብተን ነው አይደለም፣ አይደለ? ሁል ጊዜ በዕለት ተዕለት ህይወታችን እየተለማመድን ነው፣ እየተናገርን ወይም ደግሞ በዙሪያችን ያለው ወይም ደግሞ ያደግንበት ህብረተሰብ የአማርኛ ቋንቋ ተናጋሪ ስለነበረ ነው እንጂ እንግሊዝኛ ቋንቋ ለየት ያለ ቦታ የሚሰጠው ወይም ደግሞ ነጮች ብቻ ሊናገሩት የሚችል ወይም ደግሞ የተማሩ ሰዎች ብቻ ሊናገሩት የሚችል ቋንቋ አይደለም። ቋንቋ በተለምዶ የሰው ልጅ እንዲችል ተደርጎ የተፈጠረ ነውና ስለዚህ እናንተም እንግሊዝኛን ቋንቋ በቀላሉና በአጭር ጊዜ መናገር እንደምትችሉ ሙሉ እምነት እንዲኖራችሁ እነግራችኋለሁ። ስለዚህ አንድ ህፃን ልጅ ለምሳሌ ማንሳት እንችላለን አይደለ? ህፃን ልጅ አሁን ወደ ትምህርት ቤት ገብቶ ነው አማርኛ መናገር የቻለው። አሁን እኛ አፍ መፍቻ ቋንቋችን አማርኛ ነበር አይደለ? ስለዚህ እኛ አማርኛ ቋንቋን የቻልነው ትምህርት ቤት ገብተን አይደለም። ቤታችን ውስጥ በመናገር አፋችንን እያኮላተፍን የምንፈልገውን ነገር በመጠየቅ ወይም ደግሞ ሰዎች ሲያወሩ በመስማት ነው አይደለ እንግሊዝኛ ቋንቋችንን ያሳደግነው። ስለዚህ እንግሊዝኛ ቋንቋን ከእውቀት ጋራ ማያያዝ አይኖርብንም ማለት ነው። ስለዚህ እንግሊዝኛ ቋንቋ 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 ነው። ቋንቋ ደግሞ ስሜትና ሀሳባችንን ፍላጎታችንን የምንገልጽበት ነው። ስለዚህ በቀላሉ እንግሊዝኛ ቋንቋን ማወቅ ከፈለግን ቋንቋን ከእውቀት ጋራ ማገናኘት አይኖርብንም ማለት ነው። ወደ ሁለተኛው ስናልፍ ደግሞ የቃላት ሽምደዳ ብቻ ጥቅም የለውም። ቃላትን መሸምደዳችን ነገሮችን መግለጽ አንችልም ቃላትን በመሸምደድ ብቻ። አሁን ለምሳሌ ብዙ ሰዎች እናያለን አይደለ? Dictionary ይገዛሉ ቤታቸው ወይም ደግሞ ስልካቸው ላይ dictionary ይጭኑና አማርኛውን ይተረጉማሉ። በእርግጥ ይሄ የተወሰነ ሊረዳ ይችላል። ነገር ግን perfect አያደርግም። በአጭር ጊዜ ውስጥ እንግሊዝኛ መናገር እንድንችል አያደርግም። ይህን ስንል በ3 ወር ውስጥ ማለታችን ነው፣ አጭር ጊዜ ማለት። ስለዚህ እንግሊዘኛ መናገር ከፈለግን አያያዥ ቃላቶችን ማወቅ ይኖርብናል። አሁን ለምሳሌ ሸምድደን door በር፣ cat ድመት፣ ውሻ dog እያልን ብቻ ነገሮችን ማወቅ አንችልም ማለት ነው። አሁን ለምሳሌ dog ን አወቅኩኝ፣ በርን አወቅኩኝ። አሁን ለምሳሌ በእንግሊዘኛ በር ማለት door ከሆነ፣ በአማርኛ ውሻ፣ በእንግሊዘኛ ደግሞ dog ከሆነ፣ ስለዚህ በሩ ጋር ውሻው ቆሟል ካልኩኝ ወይም ደግሞ በሩ አጠገብ ውሻው አለ ማለት ከፈለግኩኝ እስኪ ምንድን ነው የምለው? Door dog ነው የምለው። እንደዛ ብዬ ሙሉ ስሜት ያለው ሀሳቤን ማስተላለፍ አልችልም። ሀሳቤን ማስተላለፍ ከፈለግኩኝ አያያዥ ቃላቶችን ማወቅ ይኖርብኛል ማለት ነው። ሀረጋቶቹን ማወቅ ይኖርብኛል። ለምሳሌ አሁን ቅድም እንደነገርኳችሁ ውሻው በሩ ጋር በሩ አጠገብ ነው ማለት ከፈለግኩኝ the dog is near to the door ማለት ይኖርብኛል ማለት ነው አይደል? እነዚህ አያያዥ ቃላቶች ናቸው ሙሉ ትርጉም እንዲኖረው የሚረዱ ማለት ነው። ስለዚህ ምንጊዜም ከመሸምደዳችን በፊት በዕለት ተዕለት ህይወታችን ልናኖረው ወይም ደግሞ ልንለማመደው አያያዥ ቃላቶቹን ማወቅ ይኖርብናል ማለት ነው። አያያዥ ቃላቶቹን ካወቅን ቃላቶቹን ሳናስባቸው እናውቃቸዋለን። ለምሳሌ ሕፃን ልጅ አሁን ከልጅነቱ ጀምሮ ቃላቶችን የሚያውቀው ያ ነገር ምንድን ነው እያለ እየጠየቀ ነው አይደለ? እናንተም "What is that" የሚለውን አያያዥ ቃል ካወቃችሁ ነገሮችን ማወቅ ትችላላችሁ እንጂ መሸምደዳችሁ ብቻ ጥቅም አይኖረውም ማለት ነው። ስለዚህ በቀላሉ እንግሊዘኛ ቋንቋን ለመልመድ መሸምደድ ሳይሆን አያያዥ ቃላቶቹን፣ ሀረጋቶቹን በደንብ ማወቅ ይኖርብናል ማለት ነው። ስለዚህ እነዚህን ካደረጋችሁ፣ ሁለተኛውንም በአግባቡ የምትጠቀሙ ከሆነ በአጭር ጊዜ ውስጥ ማለትም በ3 ወር ውስጥ እንግሊዝኛ ቋንቋን ማቀላጠፍ ትችላላችሁ። የእኛ ቪዲዮ ደግሞ እንደነገርኳችሁ በጣም አጭር ነው። 10 ደቂቃ ነው ቪዲዮዎቹ ርዝመት ያላቸው maximum። ስለዚህ ከ24 ሰዓታት ውስጥ ወይም ከአንድ ቀን ህይወታችሁ ውስጥ ወይም ሰዓታችሁ ውስጥ ከ24 ሰዓት ውስጥ 10 ደቂቃዋን ሰጥታችሁ ትምህርቱን መከታተል ከቻላችሁ ወይም ጊዜያችሁን መስዋዕት አድርጋችሁ 10 ደቂቃዋን መከታተል ከቻላችሁ በቀላሉ እንግሊዝኛ ቋንቋን በ3 ወር ውስጥ ብቻ አቀላጥፋችሁ እንደምትናገሩ ባለ ሙሉ እምነት ነኝ። እናንተም እንደምታምኑኝ ተስፋ አደርጋለሁ። ሶስተኛው ደግሞ እንግሊዝኛ ቋንቋን ለማቀላጠፍ ይረዳናል ብለን ያሰብነው በየጊዜው መጠቀም ነው። እንግሊዝኛ ቋንቋን በየጊዜው መጠቀም ይኖርብናል አይደለ? አሁን ለምሳሌ አንድን ነገር መልመድ ከፈለግን ሁል ጊዜም መተግበር ይኖርብናል አይደለ? ሰው በአንድ ቀን ተአምር ነገር ማድረግ አይችልም። የሰው ልጅ በጊዜ ሂደት ውስጥ የተፈጠረ ነው አይደለ? እኛ መጀመሪያ ተረገዝን፣ ከዛ የእናታችን ሆድ ባዶ ነበር ወይም ደግሞ እርጉዝ አትመስልም ነበር አይደለ? ከዛ ቀስ እያለ እየገፋ ሰውነቶቻችን ውስጥ እየተሰሩ ምናምን የመጣው። ስለዚህ ቋንቋም እንደዚሁ ነው። ልምምድ ያስፈልገዋል። መጠቀም ይኖርብናል ቋንቋውን ማለት ነው። አንድ ሕፃን ልጅ አሁን ዳዴ መራመድ ከመቻሉ በፊት ወይም እኛ እንደዚህ አሁን መራመድ ከመቻላችን በፊት መጀመሪያ ዳዴ ነበር የምንለው አይደል? ከዳዴ በኋላ ለመራመድ ደግሞ ጥረት እያደረግን ነበር አይደለ? ቆመን ከዛ በኋላ አንድ እርምጃ ሰዎች እየደገፉ እቃ እየያዝን እንደዛ እያልን ነው። ስለዚህ እንግሊዘኛውንም እንደዛ ነው ማለት ነው መልመድ የምንችለው። ምክንያቱም የሰው ልጅ በጊዜ ሂደት ውስጥ ነው ነገሮችን እንዲለምድ የተደረገው። አሁን አንድ ስፖርተኛን ማየት እንችላለን። አንድ ስፖርተኛውን ጡንቻው በአንድ ቀን ብቻ dumbbell አንስቶ ወይም ደግሞ ብረት አንስቶ ብቻ፣ ክብደት ከባድ ነገር አንስቶ ብቻ ጡንቻው እንደማይወጣለት የታወቀ ነገር ነው። ምክንያቱም ይህ ከተፈጥሮ ውጭ መሆን አይችልም። ስለዚህ ቀን በቀን ያነሳል አይደል? ዛሬ 10 push up ከሰራ ነገ ደግሞ 15 push up፣ ከዛ በኋላ ከሳምንት በኋላ ደግሞ 20 push up፣ 30 push up እያለ ሰውነቱም አጥንቱም እየጠነከረ ይመጣል። ስለዚህ እንግሊዘኛም የአእምሮ ጡንቻ ያስፈልገዋል ማለት ነው። ስለዚህ እንግሊዘኛ መናገር ከፈለግን በየጊዜው መጠቀም ይኖርብናል ማለት ነው አይደለ? ከጓደኞቻችን ጋር ወይም ደግሞ ከአለቆቻችን ጋር ወይም ደግሞ በሱቅ በምንሄድበት ቦታ የምንፈልገውን ነገር ለመጠየቅ እንግሊዝኛ ቃላቶችን መጠቀም ይኖርብናል ማለት ነው። አሁን ለምሳሌ አንድ ጓደኛዬ ነበር እና ከቻይና ሀገር ነበር የመጣውና ለትምህርት ነበር እዛ ሄደው። ከቻይና ሀገር ከመጣ በኋላ ግን እዚህ እንግሊዘኛ ቻይንኛ የሚያናግረው ሰው አልነበረም። እና ቻይንኛ የሚያናግረው ሰው ባለመኖሩ ብቻ ያንን ቋንቋ ምን ማለት አቁሟል ማለት ነው፣ መጠቀም አቆመ። ያንን ቋንቋ መጠቀም ማቆሙ ምን አይነት ተጽዕኖ አሳደረበት ማለት ነው? እንግሊዘኛ ቻይንኛ ቋንቋ እንዲጠፋበት ሆነ ማለት ነው። ስለዚህ እኛም እንግሊዘኛ ቋንቋ መናገር ከፈለግን ግዴታ ምን ማድረግ ይኖርብናል? በዕለት ተዕለት ህይወታችን መጠቀም ይኖርብናል ማለት ነው። እነዚህን ሶስቱን ነገሮች ከተጠቀማችሁ በአጭር ጊዜ ውስጥም ማለትም በ3 ወር ውስጥ እንግሊዘኛ ቋንቋ አቀላጥፋችሁ መናገር እንደምትችሉ ተስፋ አደርጋለሁ። እናንተን ለመርዳት፣ እንግሊዘኛ ቋንቋችሁን ለማሻሻል እንዲሁም ደግሞ ስሜትና ፍላጎታችሁን በእንግሊዘኛ ቋንቋ መግለጽ እንድትችሉ አስበን በዕለት ተዕለት ህይወታችሁ ልትጠቀሟቸው ትችላላችሁ ብለን focus አድርገን እነሱ ላይ ነው የመጣነው። በማንኛውም እድሜ፣ በማንኛውም የትምህርት ደረጃ፣ ለማንኛውም ጾታ አይባልም ለእንግሊዝኛ ግን ለማንኛውም ጾታ የሚሆን እንግሊዘኛን ያዘጋጀንላችሁ የፈለጋችሁትን ነገር በእንግሊዘኛ መግለጽ የምትችሉበት እንደምትችሉ ከ3 ወር በኋላ ተስፋ አደርጋለሁ። በእንግሊዘኛ ነው የምንማማረው ማለት ነው ከ3 ወር በኋላ። ስለዚህ እለት እለት እንግሊዘኛ ቋንቋ መለማመድ ይኖርባችኋል። በየቀኑ 10 ደቂቃ ቪዲዮዋን የተከታተላችሁ በመካከለኛም ደረጃ ያላችሁ፣ በጀማሪም ደረጃ ያላችሁ፣ በ advance ም ደረጃ ያላችሁ ሁላችሁም ጋር በየደረጃችሁ እንደምንመጣ ቃል እገባላችኋለሁ። ይህን ቪዲዮ ተከታተሉ። ይህን ፕሮግራም በደንብ እንደምትከታተሉ ተስፋ አደርጋለሁ። ውድ የተማሩ ቤተሰቦች በቀጣዩ ፕሮግራም በሰፊው እንገናኛለን። ትምህርታችንን በሰፊው እንጀምራለን። ስለዚህ ወረቀት፣ እስክሪብቶ፣ የሚያስፈልጋችሁ ነገር ሁሉ አዘጋጁ። ያልገባችሁ ነገር ካለ ሀሳብ አስተያየታችሁን comment ማድረግ ትችላላችሁ። እኛም ደግሞ ለእናንተ ለመመለስ ፈቃደኛና ዝግጁ ነን። እስከዛ ድረስ ቸር ያገናኘን። ሰላም ሁኑ።